ኮቪድ-19ን በመከላከል ትምህርትን ማስቀጠል ይቻላል በሚል ከትምህርት ሚኒስቴር በወረደው መሰረት ትምህርት ቤቶች የተማሪዎችን ጤንነት ተጠብቆ መማር ማስተማሩ ምቹ እንዲሆን ዝግጅት ሲያደርጉ ቆይተዋል። የሐዋሳ ከተማ ትምህርት መምሪያም ትምህርት ቤቶችን ለመክፈት በተደረገው ዝግጅት የግምገማ መድረክ አካሂዷል። በመድረኩም የመንግስት ትምህርት ቤቶች የደረሱበትን ደረጃ ሪፖርት ያቀረቡ ሲሆን አብዛኞቹ ተማሪዎችን ለመቀበል ዝግጁ መሆናቸው ተመላክቷል። ይሁን እንጂ ተማሪዎቹን ከቫይረሱ ለመከላከል የሚያግዙ ቁሳቁስ ቀጣይነት ባለው መልኩ ከሚመለከታቸው አካላት ድጋፍ እንዲደረግላቸውም ጠይቀዋል። የመድረኩ ተሳታፊ የሆኑ ርዕሰ መምህራንም ትምህርት ቤቶቻቸው ተማሪዎችን ለመቀበል ዝግጁ መሆኑን ገልጸው የሙቀት መለኪያ፣ የኬሚካል መርጫ መሳሪያ እንደሌላቸውና የንጽህና መጠበቂያ ቁሳቁሶችንም በትምህርት ቤቶች አቅም በዘላቂነት ማቅረብ ስለማይቻል ከሚመለከታቸው አካላት ድጋፍ እንደሚሹም ተናግረዋል።
በተቻለ መጠን ዝግጅት አድርገናል። ከመግቢያው አንስቶ የእጅ መታጠቢያ ቦታዎች፣ ቧንቧዎች በብዛት ዘርግተናል። በየቦታው ደግሞ ለተማሪዎች በሚገቡበት ቦታ ሁሉ ውሃ ዝርጋታ ተደርጓል። በዚህ ረገድ የተሻለ ነገር አለ።
ሳኒታይዘር፣ ሳሙናና መሰል ጉዳዮች እንደ ትምህርት ቤት ተማሪዎቻችን ሲመጡ ለአጭር ጊዜ ያለውን ነገር እኛ መሸፈን እንችላለን። ግን አሁን ተማሪዎቻችንን ለአንድ ዓመት ስለሆነ የምንቀበለው፣ እነዚህ ደግሞ በየጊዜው የሚያልቁ ግብአቶች በመሆናቸው ምናልባትም ትምህርት መምሪያው፣ ከተማ አስተዳደሩ ከተለያዩ አካላት ጋር በመሆን እነዚህ ችግሮቻችንን ይፈቱልናል የሚል እምነት ስላለኝ ነው እና በዚህ በትምህርት ቤት ብቻ ተሸፍኖ የሚያልፍ ነገር ይሆናል ብዬ አልገምትም።
ውሃውን እስካሁን እያቀረብን ነው። ሳሙናንም ለተገልጋዩ እያቀረብን ነው። ለሰራተኞቻችን ማስክም ሳኒታይዘርም እስካሁን እያቀረብን ነው። ግን በቀጣይ ወደ 5000 የሚጠጋ ተማሪ በሚመጣበት ሰዓት ወደ 200 የትምህርት ቤቱ ማህበረሰብ ወደ ስራ ሲመለስ በትምህርት ቤት አቅም የሚቻል ነገር አይደለም። ስለዚህ መንግስት በዚህ ረገድ ድጋፍ ቢያደርግልን ጥሩ ነው።
በመምሪያና እንደ ከተማ ይሰጣል የተባለው ማስክ ይሰጠን፣ በጊዜ ቢመጣ የተሻለ ነው። በተባለው ቀን ቢጀመር ጥሩ ነው። ምክንያቱም ያጠፋናቸውን ለማካካስ ጊዜው አይበቃንም። ስለዚህ መምሪያውም የሚመለከተው አካል ሁሉ ርብርብ ቢያደርጉ የተሻለ ይሆናል።
የሐዋሳ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ደስታ ዳንኤል በሐዋሳ ከተማ 58 የመንግስትና 142 የግል ትምህርት ቤቶች መኖራቸውን ገልጸው አብዛኞቹ ትምህርት ቤቶች ተማሪን ለመቀበል ዝግጅት ማጠናቀቃቸውንም ነው የተናገሩት። ነገር ግን ትምህርት ለመጀመር ከትምህርት ሚኒስቴር የሚመጣውን ማስክ በመጠባበቅ ላይ መሆናቸውንም ነው የገለጹት።
አሁን ባለንበት ሁኔታ አብዛኛው ትምህርት ቤት ዝግጅቱን አጠናቆ በተለይ ከትምህርት ሚኒስቴር የሚወርደውን ማክስ ያው ከትምህርት ሚኒስቴር ነው የሚወርደው። በቂ ማክስ በሌለበት መጀመር አይቻልም የሚል አቅጣጫ ስለወረደ ነው እንጂ አሁን አብዛኛው ትምህርት ቤቶቻችን ትምህርትን ከፍቶ አገልግሎት መስጠት የሚችሉበት ደረጃ ላይ ይገኛሉ።
ኮቪድ-19ን ለመከላከል የሚያስፈልጉ ቁሳቁሶች ትምህርት ቤቶች ከአቅማቸው በላይ ለሚሆኑ ጉዳዮች ገቢ እየተሰበሰበ እንዳለም የመምሪያው ኃላፊ ተናግረዋል።
ሳኒታይዘር ከሙቀት መለኪያ አንጻር እስካሁን የተባለ ነገር የለም ከላይ። ስለዚህ ከፌዴራል መጠበቅ ብቻ አይገባንም የሚለውን ይዘን እኛም እየተንቀሳቀስን ነው ያለነው። ህዝቡ እና ባለሀብቶች፣ ፋብሪካዎች ድጋፍ እንዲያደርጉ እየጠየቅን ነው ያለነው። ማክስ የሚሰጥ ይኖራል፣ ገንዘብ የሚሰጥ ይኖራል፣ ሳኒታይዘር በራሱ የሚሰጥ ይኖራል። እነዚህ የጤና ተቋማት የሙቀት መለኪያም የሚሰጡ ይኖራሉ። ያንን ወስደን ለትምህርት ቤቶች የመደገፍ ነገር ለመስራት ሀብት የማሰባሰብ ስራ እየሰራን ነው ያለነው። መንግስትም በሚችለው አቅም ያለውን ነገር ወደ ታች ካወረደ ጥሩ የመማር ማስተማር አመት ይሆናል ብለን እንጠብቃለን።
ትምህርት ቤቶችን ለመደገፍ የሐዋሳ ከተማ ትምህርት መምሪያ አመራሮችና ባለሙያዎች፣ ርዕሰ መምህራን፣ ሱፐርቫይዘሮች የደሞዛቸውን 50% ለመስጠት ቃል መግባታቸውንም አቶ ደስታ ገልጸዋል።